አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? እኔ ያለው አልሐምዱሊላህ። ሰላም ናችሁ ወይ አላችሁ ወይ? እኔ ያለው አልሐምዱሊላህ። እና ዛሬ እንደዚህ የሚያምር ነገር ነው ይዤ የመጣሁት። ይሄ ደግሞ ጓደኞቼ ናቸው ለእኔ አስበው ሱቅም ሲሄዱ እቃ ሲገዙ በቃ እሷ እኮ ለካ ዩቱብ ትሰራለች ብለው አስበው ይህንን ነገር ቀርጸው ላኩልኝ ማለት ነው። እና እንደዚህ ማሰባቸው ለራሱ ለእኔ በጣም ትልቅ ነገር ነው። ሰው የእናንተን እድገት አስቦ ትንሽ ነገር ቢሆን ካረገላችሁ ግዴታ ውድ ነገር መሆን አይጠበቅበትም። ግዴታ ደግሞ ከውድ ቦታ ሄዶ መገዛት ብዙ ዋጋ የሚያስከፍልበትም ነገር አይደለም። ዋናው ለሰው ልጅ ማሰቡ ያ ለእናንተ ይጠቅማቸዋል ብለው አስበው ይሄንን ነገር ማድረጋቸው ለራሱ በጣም ነው ደስ የሚለው። እና ጓደኞቼ ይህንን ነገር ሱቅ ሲሄዱ ቀርጸው እኔ ቤት ነበርኩኝ። እኔ እንደውም የዛን ቀን ነይ እንሂድ ምናምን በዛውን ቪዲዮ እኮ ትቀርጫለሽ ሲሉኝ አልሄድም እባክሽ ምናምን ብዬ ነበረ የቀረሁት ማለት ነው። እንደውም እነሱ አልሄድም ብለን ነበር መቀረጽ ለራሱ አይጠበቅብንም ማለት ይችሉ ነበር። እና እኔ በሄድኩ ቁጥር የትም ቦታ ልሄድ የትም የጓደኞቼ ስልክ ሞልቶ ነው የሚመጣው። ለምን መቀረጽ ነው መቀረጽ ነው። የኔ ስልክማ ቦታ የለውም ሲጀመር ማለት ነው። ሊዘጋ ያኔ ዘግቷል ሲጀመር መቀረጽ ለራሱ አይችልም በጣም ስለሚጨናነቅ እና የጓደኞችን ስልክ ነው አብዛኛውን ጊዜ የምጠቀመው እነሱ ጋር ሲሄድና ከኔ አልፎ የጓደኞቼ ስልክ ሰልችቶኛል ማለት ነው። እና ግን እነሱ ይህንን ነገር ሲያዩ ቀርጸው ለእኔ አመጡልኝ እና በጣም ነው ደስ ያለኝ። እንዴት እንደዚህ ማሰባቸው ለራሱ ብንችል ከዚህ በላይ ባረግንልሽ ምናምን በቻሉት እየተባበሩ ነው እና በጣም አመሰግናለሁ የኔ ሀሳቢዎች አስባችሁ ይሄንን ስላደረጋችሁልኝ መቼም አልረሳውም። በእርግጥ ዩቱብ ላይ ነው የሚቀመጠው። ይሄ የእናንተ ማስታወሻ ነው። መቼም የማይረሳ ትልቅ ሀታ ኢንሻአላህ ትልቅ ደረጃ እንደርሳለን ብለን ሀሳብ አለን። ግን ትልቅ ማስታወሻ የሚሆንን ደግሞ እኛ ከዜሮ ተነስተንበት የነበረው ነገር ከዛን ጊዜ ጀምሮ ከኛ ጋር የነበሩ ሰዎችን መቼም አንረሳም እና መቼም አይረሳም። ዋጋ ከፍለን ያገኘነው ነገር መቼም አይረሳም ሲጀመር እና መቼም አልረሳችሁም። ይሄ የእናንተ ስጦታ ነው፣ የእናንተ ማስታወሻ ነው። እንደነዛ አይነት ጓደኞችን ያብዛልን ያብዛላችሁ እያልኩኝ ጓደኞችን እኔ እንጃ ምን እንደምላቸው ለእኔ ትልቅ ስጦታዬ ነው ማለት ይሄ እንደ ትንሽ ነገር አድርጌ አላስበውም። ግዴታ የሰው ልጅ ብዙ ነገር ማድረግ አይጠበቅበትም። ያንን ሰው ለማስደሰት ያንን ሰው የሆነ ነገር አደረገልኝ ብሎ ለማውራት ትንሽ ነገር ለራሱ ያ ሰው አስቦ ለእናንተ አስቦ አደረገ ማለት ትልቅ ነገር ነው። ግዴታ በቃ ምንድነው አንዳንድ ሰው እኮ እኔ ውድ ነገርን ካልሰጠውኝ ይሄ ነገር እኮ ለሱ አይሆነውም አይመጥነውም ብሎ የሚያስቡ ሰዎች አሉ። ለሰው ልጅ ዋና ሀሳቡ ነው። ለዛ ለሰው አስበን የምናደርገው ነገር ለምን ርካሽ ነገር አይሆንም? ለምን ማንኛውም ለሱ ይጠቅመኛል ብሎ ለዛ ለሰው ይጠቅመዋል ብሎ የምናስበው ብለን የምናስበው ነገር ከሆነ ያስደስታል። እኛ ካላሰብነው በላይ ያስደስታቸዋል እነዛን ሰዎች። ያ አንድ ሰው ኑሮት ወርቅ በቃ ውድ ነገሮችን ገዝቶ ከሚሰጥና ገንዘብ ኑሮት ውድ ነገሮችን ገዝቶ ከሚሰጥና ወይንስ ያ ምንም ነገር የለው ሆኖ በርካሽ ነገር ገዝቶ ያ ድሃ ሰው በርካሽ ነገር ገዝቶ ከሚሰጠውና ሀብታም ሰው ወርቅ ገዝቶ ከሚሰጠው የትኛው ነው የሚሻለው? በእርግጥ የሚበልጠው ወርቁ ነው። ግን ደግሞ ያ ድሃ ሰው ለራሱ አስቦ ቢኖረው ከዛ በላይ ማድረግ ቢችል ቢያደርግ ምን ያህል እንደሚያስደስተው ያውቃል። ግን ማሰቡ ለራሱ እኔ የዛ የሰው ሀሳብ ለእኔ ከወርቁ በላይ ነው የሚሆንብኝ። በቃ ቢኖረው እኮ ያ ሰው ሀብታም ሰው ያደረገውን ለእኔ ያደርግልኝ ነበረ። ግን ባይ ስለሌለኝ ይህንን ነገር እንኳን ላርግ ብሎ በርካሽ ነገር ቢሆን በውድም ይሁን ብቻ ያደረገው ለእኔ ትልቅ ነገር ነው። እና ይሄ ለእኔ ለነሱ ከምላችሁ በላይ ትልቅ ስጦታዬ ነው፣ ማሰባቸው ለራሱ ማለት ነው። እና እንደዚህ ነው። በጣም ደስ የሚል ቦታ ነበረ። የዛኔ እኔም ሄጄ በነበረው እያልኩ ነው። አሁን ግን ብሄድም ቀርጸው አመጡልኝ። ምንም እማመጣ ነገር የለም። ብሄድም ባልሄድም እኔም ይሄንን ነበር የምቀረጸው። ግን ይቀርጻሉ ለምን አልሄድም ብዬ ስላናደድኳቸው ይቀርጻሉ ብዬ በፍጹም አላሰብኩም። ከምር በፍጹም አላሰብኩትም። ግን surprise አድርጉኝ በሉ ይልመድባቸው አልኳቸው። እንግዲህ ስትሄዱ ስትመጡ እየገዛችሁ ነው ማለት እየቀረጻችሁ ነው የትም ቦታ ስትሄዱ እያልኩኝ ይህንችን የመሰለች ቪዲዮ ተላከልኝ። እና አንዳንድ ጊዜ የሚያስብልን ጓደኞች ደስ ይላሉ። ለ5 ደቂቃ እኮ ስልካቸውን እንኳን የማይሰጡ ሰዎች አሉ። የእውነት ስልካቸውን ለ5 ደቂቃ የማይሰጡ ሰዎችም አሉ። እና ይሄ ደግሞ እዚህ ጋ የኔ ቪዲዮ ነው። ምን ነበርኩኝ ግን እንዴት ነው የገባው? ችግር የለውም። ይሄም ቢሆን ከጓደኞቼ ጋር ሄድኩ ለመዝናናት ሄጄ ነበር ይሄንን ቪዲዮ ስቀርጽ። እና እኔ ነኝ እዚህ ቦታ እንድንሄድ ያስገደድኳቸው። በነገራችን ላይ በቃ ይሄንን ነገር መቀረጽ አለብኝ ብዬ እንደዚህ እነዚህ እንትኖች ብልጭልጭ ነገር ስለሚወዱ ካልሄድን ብዬ ይዣቸው ሄድኩኝ። እነሱ ቪዲዮ ላይ አልገቡም እንጂ እዚህም ጋር እነሱም አሉ። እና ብቻ ውድ ጓደኞቼ ኑሩልኝ፣ የኔ ሀሳቢዎች መሰሎቻቸውን እንግዲህ አላህ ያብዛልን። እኔም ጥሩ ደረጃ ደርሼ እናንተንም ማስደሰት ያድርገኝ። የእውነት እናንተ እና እኔን እንደዚህ እንዳስደሰታችሁኝ እናንተንም ማስደሰት ያድርገኝ። ይሄ ማስታወሻችሁ ይቀመጣል። አንድ ቀን አስታውሳችኋለሁ። እናንተ እንደ ቀላል ነገር አድርጋችሁ ለእኔ የሰጣችሁኝ ምን ያህል ለእኔ ደግሞ ደረጃ እንዳለው አንድ ቀን ምናየው ይሆናል።